ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በቴዲ አፍሮ ኮንሰርት ዙሪያ የደረሱንን መረጃዎች ከሌሎች ምልከታዎች ጋር በማካተት ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዘን በቀጥታ ወደ ዕለቱ ዝግጅት እናልፋለን። እጅግ የምወዳትና የማከብራት እህቴ መስከረም አበራ በአንድ ወቅት የሚከተለውን ብላ ነበር።
በመሰራት ላይ ያለችው ኢትዮጵያስ እቺ ላይ ነው በደንብ underline እንድታደርጉ የምፈልገው። አሁን በመሰራት ላይ ያለችው ማለት ወያኔ ከመጣ ዘመን በተለይ አንድ ላይ፣ አሁን ደግሞ ወያኔ ከሄደ በኋላ የምትሰራው ኢትዮጵያ አደገኛ ናት። ለአማራ አትመችም። እሱን እወቁ። አትመችም። ወለጋ ዜና ክፈቱ፣ ቤኒሻንጉል ዜና፣ አዲስ አበባ ዜና ክፈቱ። የተፈናቃይ ቁጥር ደብረ ብርሃን ሂዱ። ከፍተኛ የሆነ ተፈናቃይ አለ። ከፍተኛ የሆነ ሟች አለ በየቀኑ። የአሁኗ ኢትዮጵያ ይች ናት። እሷ መታገል በጣም ያስፈልጋል። የቀድሞዋን ኢትዮጵያ ሰርቷል ብሎ የሚታመነው አማራ የሚያገል፣ የሚቀጣ፣ የሚያሳድድ፣ የሚገል ስርዓት ነው ያለው። ይህ ስርዓት ምንም challenge ሳይደረግ እንዲቀጥል ከተፈቀደ እመኑኝ እንደ ህዝብ እንጠፋለን፣ ወይ እንጠፋለን ወይ በውርደት እንኖራለን።
መስኪ እንዳለችውም የአብይ አህመድ ኢትዮጵያ ፈርጥማ በመውጣቷ የተነሳ ጉድ ሳይሰማ መስከረም አይጠባም በሚል ሀገራዊ ብሂል በትግል ባመጣነው ትግል ውስጥ ሰንበት አልባ ሳምንታት፣ በዓል የለሽ ዓመታት አስተናግደን በአቃፊ ታቃፊ ትርክት የታሰበው ለውጥ ጨንግፎ በሀገር ውስጥ አገር ሲጠፋን መተከለ ወለጋ ምድር በጉምዝ በኦነግ ታጣቂ የሰው ልጅ ፍሪዳ ሲሆን፣ በወሎ በጎንደር ግዛት ማንነት የተሰጠው ከብት ከገበሬው ጋር ሲረሸን፣ በኩራዝ መብራት አንብበው ቂጣና ቆሎ አላምጠው ድግሪ ለመጫን የለፉ አጣየን በሰለቡ ኃይል ቤርሙዳ የገቡ ይመስል ከአጋቾቻቸው ጋር ሲጠፉ፣ በቄለም በጉራ ፈርዳ ንጹሐን በጅምላ ታርደው እልቂቱ የወጣ ለታ መርዶን የሚያድበሰብስ ሰበር መረጃ ተለቆ በእልልታ ሲዋጥ እሪታ አይን ያለ ሁሉ ታዝቧል። ክልል ተብሎ ከተሰጠው ምድር ውጭ የሚኖረው አማራ ቄራ ውስጥ እንደተገኘ ከብት ሲታረድና ሲጨፈጨፍ ከርሟል። ለማስረጃም ያህል በመተከል ድባጤ፣ በምዕራብ ወለጋ፣ በቄለም ወለጋ ጊምቢና ቶሌ፣ በሻሸመኔ፣ በባሊ፣ በአርሲ ነገሌ እና በመሳሰሉት አካባቢዎች አማራው ከፍተኛ የሆነ ዋጋ ሲከፍል ነበር። ይህንንም የአማራ ጥቃት ቀለም ከሚያፈስ ብዕር በተጨማሪ እምባ በሚያፈስ ዓይን እያጨነቆርን እልልታ የዋጠው እሪታ በሚል መጽሐፋችን ላይ ሰንደን አስቀምጠነዋል። የአብይ አህመድ ኢትዮጵያ ግን ከአማራ ክልል ውጭ ያለውን አገር የአማራ የጅምላ መቃብር አድርጋ ልታቆም አልቻለችም። ከዚያ ይልቅ ደስ ሲላት የኦነግ ታጣቂን ገትታ ሸዋ ምድር ላይ እየደፋች አጣየን ስታቃጥልና አማራዎችን ስትገድል ነበር። በሌላ ጊዜ ደግሞ ሰሜን ዕዝን በመምታት የተለኮሰውን ጦርነት ስቦ ወደ አማራ ክልል በማምጣት ከአልፎ ኃላፊ የአማራ ልዩ ኃይል አባላት ሚሊሻዎችና ፋኖዎች ባለፈ በቆቦ፣ በጭና፣ በአጋምሳ፣ በአንጾኪያ በርካታ የአማራ ንጹሐን ስንቀብር እንደነበር አይረሳም። እኩዩ አብይ አህመድ ግን በዚህ ብቻ የሚበቃው አልሆነም። እናም አማራውን በትግራይ ጦርነት ከጠመደ በኋላ አዲስ አበባ ላይ የማጽዳት ስራውን ይሰራ ጀመር። የሆነ ሆኖ አብይ ከክልሉ ውጭ ያለውን አማራ በተደራጀ መንጋ በጉምዝ ታጣቂና ሸኔና አባት ወርቤ የሚል ስም በሰጠው ታጣቂ ሲያዋድም እንደነበረ ሁሉ በክልሉ ውስጥ የሚኖረውን አማራ ደግሞ በሸኔና በወያኔ ሲያስጨፈጭፈው ቢከርምም እርካታ ሊሰማው አልቻለም። በዚህ ላይ ደግሞ በድንግርግር አዲስ አበባ ላይ የጀመረውን የማጽዳት ስራ ሊያጠናቀቅ ቀርቶ ማጋመስ አልተቻለውም። ስለዚህም ኦነግና ትህነግን እየላከ በመሽኮርመም ፈንታ የመከላከያ military ያለበሰውን የኦነግና የኦሮሞ ልዩ ኃይል ወደ አማራ ክልል በመላክ አማራው ላይ ጦርነት ከፈተ። ይህም የ16ኛው ክፍለ ዘመንን የሚያስታውስ አውዳሚ ዘመቻው የአማራ ብሔርተኝነትን አንድ ደረጃ ከፍ ከማድረግ ባለፈ አነስ ባለመልኩ የተጀመረውን የፋኖ ትግል ግዙፍ እንዲሆን አደረገው። ከኢትዮጵያ ባለፈም በመላው ዓለም የሚኖረው አማራ በወገኑና በራሱ ላይ የመጣውን የህልውና አደጋ ሲረዳ ዛር ለገበሬ ነው ማለቱን ትቶ አማራ ነኝ በሚል መንፈስ ተንቀሳቀሰ። በማንነቱ ላይ ያንዣበበውን አደጋ ጠንቅቆ የተረዳው የአማራ ወጣት የአማራ ፋኖ በሚል መጠሪያ በጎጃም፣ በወሎ፣ በሸዋና በጎንደር ተራሮችና ጫካዎች ውስጥ ፈሰሰ። የአማራ ብሔርተኝነት ትግልም ተለኮሰ። ይህም ሁኔታ ያስደነገጠው አብይ አህመድ አሊ ከመከላከያ እስከ ፌዴራል ፖሊስ፣ ከሪፐብሊክ ጋርድ እስከ አየር ወለድና ባህር ኃይል ያለ ጦሩን ቢያንቀሳቅስም የፋኖን ትግል ማፋፋም እንጂ ማክሰም አልተቻለውም። ያለምንም ዓለም አቀፍም ሆነ ሀገራዊ ጫጫታ በየዕለቱና በየሰዓቱ የአማራ ንጹሐንን በድሮን ቢጨፈጭፍም ለበለጠ ትግል የሚንቀሳቀስ እንጂ የሚያጎነብስ አማራ መፍጠር አልተቻለውም። የሚያሳዝነው ነገር ታዲያ ያ ታላቁ የአማራ ሕዝብ ከትንሽ አገዛዝ መዳፍ ላይ ወድቆ ሲጨፈጨፍ ደስታውን ሲጋሩትና እያንቆላጳጰሱ ሲበዘብዙት የነበሩት አርቲስቶችና የጥበብ ሰዎች በሐዘኑና በመከራው ጊዜ ሊደርሱለት አልቻሉም። በትግራይ ጦርነት ጊዜ እኔ ላይሽ በቶሎ ምኞት ነበረኝ፣ ገንባባው ናፈኩሽና እምባ ቀደመኝ፣ እኔማ አለሁ እስካሁን ተስፋ ሰንቄ፣ ባገሬ በወንዜ ያለው አገር ነፍቄ፣ ድምፄ እንዴት ነው በማለት ያንጎራጎሩት እነ ቴዲ አፍሮ የአማራው ደም ሲፈስ ብቻ ሳይሆን አዲስ አበባ በዶዘር ስትታረስና ኢትዮጵያ ስትታመስ ያ ሁሉ ሀገራዊ ግፍና በደል አንድ እንኳን single እንዲሰሩ ሊያነሳሳቸው አልቻለም። ለምን? ይሄ የመጀመሪያው ሙዚቃ የተዘፈነው ለትግራይ ነው ብዬ ስለማስብ ከቴዲ ይልቅ እንደውም እነ ቴዲዮ ስለ አዲስ አበባ ያላቸውን አገርነት እና አቡሽ ዘለቀ ደግሞ ኢትዮጵያ ስላለችበት ኩነት ሲያቀነቅኑ ነበር። በሌላ መልኩ የአማራ የቁርጥ ቀን ልጅ የሆነው ዳኘ ዋለ እንደተለመደ ሁሉ ወንድ ልጅ ቆረጠ በሚል ርዕስ አባይ አፋፉ ላይ የተኛውን በሬ ቀስቅሰው ቀስቅሰው አደረጉት አውሬ፣ ረመጠው ልቡ ነዶ እንደ ምድጃ፣ ዛሬም አልበረደ የነገውን እንጃ፣ የግራ ቀኝ አዝማች ግንባር ፊት አውራሪ የጎበዝ አለቃ መሪዎቹ መሪ በፋኖ ሳትምጣ በሀገር ደም ማላሼ አሁን ገና ከፋኝ አበቃ ነገር ተበላሸ የሚል ስሜት ቀስቃሽ የትግል ሙዚቃ ይዞ መምጣቱ የሚረሳ አይደለም። የሚገርመው ነገር ታዲያ፣ ይህም በደንብ አዳምጡኝ። የሚገርመው ነገር ታዲያ ያ የአማራ ፋኖን ትግል የኢትዮጵያ መዳኛ አድርጎ የሚተርከው የዳኘ ዋለ ሙዚቃ ይለቀቃል በተባለበት ቀን ቴዲ አፍሮ የሆነ ተልዕኮ የተሰጠ ይመስል ካልጠፋ ቀን ያችን ቀን መርጦ አንድ single ሙዚቃ ይዞ መምጣቱ ነው አስገራሚው ነገር። ዳኘ ዋለ ይዞት የሚመጣው ሙዚቃ አማራውን ለትግል የሚያንቀሳቅስና የአማራ ብሔርተኝነትን የሚቆሰቁስ ስለሆነ በተመሳሳይ ቀን ስለ ኢትዮጵያ የሚተርክ ሙዚቃ ይዘህ በመምጣት የዳኘ ዋለ ሙዚቃ እንዳይደመጥ ማድረግና የሚፈጥረውን ስሜት መደፍጠጥ ይኖርብሃል የሚል ትዕዛዝ የተሰጠው ይመስል የይድረስ ይድረስ ስራ የሆነች እጅግ መናኛ ግጥም የያዘችና ገና ሲጀምሯት የምትሰለች አንድ single ሙዚቃ ቤዛ በሚል መጠሪያ ለቀቀ። ሆኖም ግን ያቺ ብለን ተነስተናል ተስፋ አድርገን ሁላችን እኔ ለእኔ ሳንል ቅድሚያ ለሀገራችን እያለ የሚቀጥል ስንኝ የያዘች ሙዚቃ ከተንኮል እንጂ ከቅን የጠቢብ ልብ የፈለቀች ባለመሆኗ የተነሳ በተደጋጋሚ ልትደመጥ ቀርቶ ለአንድ ጊዜም ቢሆን እስከ መጨረሻው ድረስ የምትደመጥ አልሆነችም። ምንም እንኳን ዳኘ ዋለ ወንድ ልጅ ቆረጠ የሚል single በሚለቅበት ቀን ቴዲ አፍሮ ሌላ single ይዞ የመጣው ምን አይነት መንፈስ ቢወሰውሰው ነው በሚል ተስፋ እየተንጋጋን ወደ ዩቲዩቡ ዘልቀን ሙዚቃዋን መክፈታችን ባይቀርም፣ ሆኖም ግን በዜማዋም ሆነ በግጥሟ ስትመዘን ደካማ በመሆኗ የተነሳ አብዛኛው ታዳሚ ቴዲ አፍሮን ምነካው ማለቱ አልቀረም። በወቅቱም የዳኘ ዋለን ወንድ ልጅ ቆረጠ ከ11 ሚሊዮን በላይ view ሲያገኝ የቴዲ አፍሮ ነጠላ ዜማ ግን ከ2.6 ሚሊዮን በላይ የሆነ ተመልካች ልታገኝ አልቻለችም። በጣም ቴዲ ከለቀቀው ሙዚቃ ሁሉ ዝቅተኛ view ያገኘችው ይቺ ሙዚቃ ነች። የዳኘ ዋለ ወቅቱን የሚመጥን አስገምጋሚ ሙዚቃ በእነ ታማኝ በየነና ዓለም ፀሐይ ወዳጆ ግፊት በተለቀቀው የቴዲ ሙዚቃ የሚሰለቀጥ አልሆነም። ከዚያ ይልቅ በዩቲዩብ ባለፈ በየቲክቶኩ viral ሆኖ አገር ምድሩን ማጥለቅለቁ ባይቀርም በወቅቱ ግን የቴዲ አፍሮን ያልተሳካ ተንኮል ወደ ሚዲያ ባላወጣውም በውስጤ ግን ምን አስቦ ነው እያልኩ ሳሰላስል ነበር። አማራው በድሮን መከራውን በሚበላበት ሰዓት፣ የሀገሪቱ ታጣቂ ሁሉ ግልብጥ ብሎ አማራውን በወረረበት ወቅት በዝምታ ውስጥ አድፍጦ የከረመው አርቲስት ቴዲ አፍሮ ዳኘ ዋለ ወንድ ልጅ ቆረጠ የሚል ሙዚቃ ይዞ በመጣበት ቀን ለእንደሱ አይነት አንጋፋ አርቲስት ቀርቶ ለቀበሌ ኪነት ተጫዋቾች ጉሮሮ የማይመጥን ዜማና ስንኝ የያዘች ሙዚቃ ይዞ መምጣቱ የቴዲን ያለፉን ጊዜያት መለስ ብዬ እንዳስብ ያደረገኝ ነበረ። በነገራችን ላይ ቴዲ አፍሮን በጥበብ ስራዎቹ እንደ ማንኛውም ኢትዮጵያዊ የማደንቀው ቢሆንም በአማራ ዓይኔ ስመለከተው ግን አንዳንድ ነገሮቹ ምቾት አይሰጡኝም ነበር። ለምሳሌ ያህል የቴዲ አፍሮን ካሴት በመግዛትም ሆነ ኮንሰርቱ ላይ በመታደም የአዲስ አበባና የአማራው ድርሻ ከፍ ያለ ቢሆንም ቴዲ አፍሮ ግን ሲጠራው አቤት ብሎ የሚገኘው ሕዝብ ሲቸግረው አስታውሶት አለማወቁ በእጅጉ ያስገርመኝ ነበር።
የእርዳታ እጁ የሚዘረጋው ወደ አንድ አካባቢ መሆኑ የቴዲ ኢትዮጵያ እንደ ብርሃኑ ነጋ ኢትዮጵያ ሰሜን ጠል ትሆን እንዴ የሚል ጥያቄ ሲፈጥርብኝ ነበር። ኮንሰርት አዘጋጅቶ ሲጠራው ከቶ አይቀርም በማርያም ስለማለ እያለ የሚሰበሰበው ሕዝብ ሲቸግረው እንደ ጋሞና ደቡብ አካባቢ የአቅሙን ሊለግሰው ቀርቶ ሊያስታውሰው አለመቻሉ ቴዲ አፍሮ የሰሜን ነገስታትን የሚወዳቸው ከህዝቡ ነጥሎ ይሆን ሳያስብለኝ አልቀረም። ቡራዩ ላይ የጋሞ ወገኖቻችን ሲገደሉና የተረፉ ሲፈናቀሉ ፈጥኖ መድረሱም ሆነ የአቅሙን መለገሱ የሚያስመሰግነው ቢሆንም፣ በሌላ መልኩ ግን ከወለጋ የተፈናቀለው አማራ ደብረ ብርሃን ብርድ ላይ ወድቆ ሲሰቃይ ሂዶ ሊጎበኘው አለመቻሉ፣ ብሎም ደቡብ ላይ የመሬት መንሸራተት ተከስቶ የወገኖቻችንን ሕይወት ሲቀጥፍ ፈጥኖ ከተፍ እንዳለ ሁሉ ጠለምት ላይ በተከሰተ የመሬት መንሸራተት በርካታ ወገኖች ሲሞቱ የተፈረመበት ቼክ ይቅርና የተፈረመበት የሐዘን መግለጫ መንፈጉ ቅሬታ ፈጥሮብኝ ነበር። ከዚህ ባለፈም ከነብርሃኑ ነጋ የዜግነት ፖለቲካ ባልተናነሰ መልኩ አዲስ አበባውና አማራውን በኢትዮጵያዊነት ስብከት ሲያስተኛ የኖረው አርቲስት ልብ ውስጥ የተደበቀች የብሔርተኝነት ስሜት ትኖር ይሆን ወይ ብዬ እንዳስብ እንዳደረገኝ መደበቅ አልሻም። ይህም ብቻ ሳይሆን በአንድ ወቅት ኢትዮጵያ በሚል ርዕስ በለቀቀው አልበም ውስጥ ትግራይንና ኦሮሚያን ስማቸው ከጠራ በኋላ አማራውን አማራ በማለት ፈንታ ጎንደር፣ ጎጃም፣ ሸዋ፣ ተጉለት ብሎ መጥራት የፈለገው እንደ ፕሮፌሰር መስፍን አማራ የሚባል ሕዝብ የለም ብሎ ስለሚያምን ነው በማለት ሊዲያ ዘውዱ ስታቀርብ የነበረውን ተቃውሞ እንዳስታውስ አድርጎኛል። ስላለፈው ትዝብቴ ይህንን ብዬ ወደ ሰሞኑ ተቃውሞ ስመለስ የቴዲ አፍሮን ኮንሰርት በግልጽ ልቃወም የቻልኩት ከገንዘብና ከጥበብ ያለፈ ዓላማ አለው ብዬ በማመኔ የተነሳ ነው። ዳኘ ዋለ single የለቀቀበትን ቀን ጠብቀው የዚያ የአማራ ብሔርተኛ ሙዚቃ ግቡን እንዳይመታ ኢትዮጵያዊነትን የሚሰብክ single ልቀቅና አዳፍነው ብለው ያዘዙት ሰዎች ከአማራ ፋኖ ትግል ውስጥ አስርገው ያስገቡት ትግል ጠላፊ እስክንድር ነጋ ማለት ነው። ትግሉን ሊደራደርበት ሲሞክር ጋማ ከመባሉ ጋር ተያይዞ የተቆጣውን የአማራ ብሔርተኛ ቶሎ ናና ኮንሰርት አዘጋጅተህ አስተኛ ብለው ያዘጋጁት መሆኑን ስለተረዳው ነው። ከላይ በዘረዘርኩት እልፍ አላፍ አገዛዛዊ ጥቃት የተለኮሰውን፣ በሀገር ውስጥ ብቻ ሳይሆን ባህር ማዶ ድረስ የጎመራውን፣ በእስክንድር በኩል ሲገዘገዝ ሰንብቶ በስሙ ሊደራደሩበት ሲሉ ተደራዳሪዎቹን እጅ ከፍንጅ የያዘውን የአማራ ብሔርተኛ ኃይል በአንተ ሙዚቃ ካላዘብነው ማንም የሚያቆመው አይኖርም ተብሎ የተዘጋጀ ኮንሰርት ነው ብዬ በማሰብ የተነሳ ነው የቴዲ አፍሮን ኮንሰርት ልቃወም የቻልኩት። ቴዲ አፍሮ በአንድ ወቅት ኢሬቻ ልታከብር ሄዳ ኢህአዲግ በፈጠረው ትርምስ አደጋ አጋጥሟት በዚያው ስለቀረች የኦሮሞ ሴት አናኛቱ ወይም ደግሞ ለእኔ አድርገው በሚል ርዕስ ዘፍኖላል ነበር። እኛም ደስ ብሎን ቀርታስ ቢሆን ማናያት ሂዶ ቀርታስ ቢሆን ማናያት ስንል ነበር። በሚያሳዝን ሁኔታ ግን የኢሬቻውን እልቂት ዋነኛ የፖለቲካ መንቀሳቀሻ ሞተሩ አድርጎ ወደ ወንበሩ የመጣው አገዛዝ ለጥምቀትና ለመስቀል በዓል የሚወጡትን መግደልና ማሳደድ ከጀመረ 6 ዓመት አልፎታል። ልክ እንዳናኛቱ እና ጫልቱ ሁሉ እነ ወርቂቱና አልማዚቱ ካዘሉት ጨቅላ ሕፃን ጋር በድሮንና በጥይት መግደሉን ካጧጧፈ ዓመታት ተቆጥረዋል። ስለዚህ ያኔ ሀጫሉ ሲገደል እኔም አደጋ ሊደርስብኝ ይችላል በሚል ስጋት ባህር ዳር ሂዶ የተደበቀው ቴዲ አፍሮ፣ ባህር ዳር ሂዶ ተደብቆ ነበር በነገራችን ላይ፣ እና አልማዝንና ወርቂቱን እንዳናኘቱ ባያዜምላቸው እንኳን ሐዘን ላይ ስለሆኑ ኮንሰርት አዘጋጅቶ ሊጨፍርባቸው አይገባም። አማራውን በዚህ ልክ መናቅም ልክ አይደለም። የአዲስ አበባ ሕዝብም የእሱን የዘፈን ስብከት ወርሶ ዘር ለገበሬ ነው በሚል አስተሳሰብ ሲመራ ሰንብቶ ከባድ ዋጋ ስለከፈለ ከዚህ በኋላ የማንቃት እንጂ የማደንዘዝ ሴራ ሊካሄድበት አይገባም በማለት ይህ ኮንሰርት አሁን ላይ መደረግ የለበትም የሚል ተቃውሞ ላቀርብ ችያለሁ። ምንም እንኳን ቴዲ አፍሮ በአንድ ወቅት በብአዴን ይሁንታ ባህር ዳር ላይ ኮንሰርት በሚያዘጋጅበት ጊዜ ወልዲያ ላይ ለጥምቀት በዓል የወጡ አማራዎች በአጋዚ ጥይት ከመጨፍጨፋቸው ጋር ተያይዞ የኮንሰርትህን ቀን አራዝመው ተብሎ ቢጠየቅም እምቢ ብሎ ኮንሰርቱን ማካሄዱን የማስታውስ ቢሆንም፣ ዛሬ እንኳን ቅሬታችንን ሰምቶ በአንድ ወቅት ኦሮሚያ ላይ ያዘጋጀውን ኮንሰርት እንደሰረዘው ሁሉ የለንደኑንም ሊሰርዘው ይችላል በሚል ተስፋ ማለት ያለብኝን ብያለሁ። ይህንንም አቋሜን ሳንጸባርቅ ቴዲ አፍሮን ያክል ተወዳጅ አርቲስት መቃወም ትልቅ አጸፋ ይዞ እንደሚመጣ የማውቅ ቢሆንም፣ ሀሳቤ በበቂ ምክንያትና በእውነት ላይ የተመሰረተ እስከሆነ ድረስ ለጊዜው ከባድ አጸፋና ዘለፋ ቢያመጣብኝም እያደር እውነቱ መገለጡ አይቀርም በማለት የቴዲን አካሄድ ለመተቸት ደፍሬያለሁ። ሰብልዬ የሚል ዘፈን ከመሸጥ ባለፈ የሰብለ ወንጌልና የበዛብህ የፊት አውራሪና ጉዱ ካሳ የትርክት ስፍራ የሆነው የድማ ጊዮርጊስ የቅኔ ቤቶች በአብይ አውዳሚ ሰራዊት ሲነዱ ብሎም ዲያቆናቱና ካህናቱ ሲሳደዱ እያነቡ እስክስታ ማለት ያልቻለ አርቲስት፣ ጎንደር ጎንደር የቴዎድሮስ ሀገር ብሎ የዘፈነለት ሀገር በድሮን ሲወገርና በአብይ ታጣቂ ሲወረር ሀዘኑን ማንጎራጎር ያልቻለ ከያኒ፣ ኢትዮጵያ ሀገሬ ብሎ ቢዝነስ ከመስራት ባለፈ የዘፈነላት ሀገር ስትንኮታኮት፣ ያደገበት የአዲስ አበባ ከተማ ስትሰለቀጥ በቸልታ ያለፈ ከያኒ ዛሬም በዋነኛቱ ሊሸቅል አይገባም ብያለሁ። ቴዲ አፍሮ ለክብሩ የሚጨነቅ ሰው መሆኑን ታሳቢ በማድረግ ብሎም ከገንዘብ ይልቅ የሕዝብ ፍቅር የሚበልጥ መሆኑን የሚረዳ አርቲስት ነው በማለት ቴዲ አፍሮ ሆይ፣ ዛሬ ላይ ኮንሰርት አዘጋጅተህ ልትጠራ ቀርቶ ደግሰው ቢጠሩና ገትተው ከ stage ላይ ቢጥሉ እንኳን ህዝብ እየሞተ አልዘፍንም ብለህ እንደ ዲሽታጊና ከመድረክ ልትወርድ እንጂ ስብዕናህን የሚያወርድ ነገር ማድረግ የለብህም ማለት ያልቀረም።
ኢትዮጵያኖች እንዴት ናችሁ? ልዘፍን አይደለም የመጣሁኝ። በደስታውም በሐዘን መዝፈን ብቻ ነው እንዴ? የሚዘፈንና የማይዘፈን ቀን ሊወቃ እኔም ራሴ የቱ ጋ ቆመ ልዝፈን? የቱ ጋ ቆመ ልዘምር? የቱ ጋ ቆመ ልናገር? እንደዚህ ተጣቧል ሰፈሩ። እኔ የምዘፍነውም የለም የምናገረውም የለም። በዘፈኑም ካልተማረን በመዝሙሩም ካልተማረን ሁሌ ጥቁር መልበስ አያምርብንም። ሁሌ ጥቁር መልበስ አያምርብንም። ይበቃል፣ ጥቁር መልበስ ይበቃል። ጆሮአችን ደማ፣ ይበቃል። ማን መጥቶ ነው የሚናገርን?
ይህ የቴዲ አፍሮ ኮንሰርት ግን ገንዘብ ከመሰብሰብና፣ ይህም በደንብ አዳምጡኝ። ይህ የቴዲ አፍሮ ኮንሰርት ግን ገንዘብ ከመሰብሰብና ኪነት ከማቅረብ ባለፈ የአማራ ብሔርተኝነትን የመድፈቅና የእስክንድርን ገመና የመደበቅ ፖለቲካዊ ግብ ያነገበ በመሆኑ አርቲስቱ በጥቁር መነጽር ፊቱን ሸፍኖ ለንደን ተገኝቷል። የቴዲ አፍሮ ኮንሰርት ከገንዘብና ከጥበብ ያለፈ ዓላማ አለው ብዬ በማሰብ የተነሳ ነው እኔም ይሄን ሙግቴን ላጠናክረው የቻልኩት። በነገራችን ላይ የቴዲ አፍሮን ኮንሰርት ያዘጋጀው ሰው በዚህ ፎቶ ላይ መሀል ላይ ቆሞ የሚታየውና ሰለሞን የሚባለው የብልጽግና ሰው ሲሆን፣ ያኔ የለንደን ፋኖዎች በለንደን የኢትዮጵያ ኤምባሲ ሄደው ተቃውሟቸውን ሲያሰሙ ከአምባሳደሩ ጎን ተቀምጦ ሲያንሾካሹክ እጅ ከፍንጅ እንደተያዘ የሚረሳ አይደለም፣ በቪዲዮው ላይ ማለት ነው። እነ መንሱር ጀማልም በአሁኑ የቴዲ አፍሮ ኮንሰርት ላይ አጃኳሚ ሆነው ተገኝተዋል። የሆነ ሆኖ ከአፋሕድና ከእስክንድር ጎን ተሰልፎ የአማራ ብሔርተኝነትን ሲያንቋሽሽና እውነተኛ የፋኖ መሪዎችን ስም ሲያጠልሽ የከረመው ብሎም ሐሳዊው ኢትዮጵያኒስት ኃይልም ግዙፍ እውነት ያቀረብኩበትን ሙግት እንደ ትልቅ foul ቆጥሮ የእስክንድርን ማንነት በማጋለጥ ያደረስኩበትን ጉዳት በዚህኛው አጀንዳ ለመበቀል ከፍተኛ ጥረት አድርጓል። እንደ አንድ ግለሰብ ቴዲ አፍሮ ላይ የሰነዘርኩትን ምክንያታዊ ትችት ፋኖን ወይም ህዝብን በመወከል ያቀረብኩ ይመስል ቴዲን መተቸት የሆነ ህዝብ እንደመተቸት ቆጥሮ ህዝቡን ጠላት የምታበዛበት አንተ ነህ ሲል ከርሟል። ሰምታችሁኛል። ቴዲን ስለተቸውኝ ህዝቡን ጠላት የምታበዛበት አንተ ነህ ሲል ከርሟል። በአንድ ወቅት በመተከልና በወለጋ ሲገደሉ ስለነበሩ አማራዎች ስንጽፍ የብልጽግና የዲጂታል ሰራዊት የእንዳንተ አይነቱ ሰው ጩኸት ነው አማራውን የሚያስገድለው በሚል ቀሽም ፍረጃ በጸጥታ የሚጨፈጭፍበትን እድል ለመፍጠር ሲሞክሩ እንደነበረው ሁሉ ዛሬም በእስክንድር ጀርባ የተጠለለው ሐሳዊ ኢትዮጵያኒስት ከቴዲ ጎን ተደርድሮ ቴዲ መተቸት የአማራን ጠላትና ጥቃት ስለሚያበዛ እንዳንተ አይነቱ አላዋቂ ከትግሉ እንዲርቅ መደረግ አለበት ሲሉ ነበር። ከ Ethiopian style ኡ ባለፈ የአማራ ብሔርተኛ ናቸው ብዬ የማስባቸው ወገኖችም ጭምር ዛሬም በዋናኛቱ መጨፈር ስለምንፈልግ እነ ወርቄቱ ጋር ድንኳንህን ተክለህ እዝም መቀመጥ ትችላለህ ሲሉ ነበረ። የሆነው ሆኖ ግን በብልጽግና ይሁንታ ከራሱ ባለፈ ከነጠባቂዎቹ በ VIP በኩል አልፎ አየር መንገድ ላይ ቴዲ አፍሮ በነገራችን ላይ የተሸኘው ከነጠባቂዎቹ ከነሙሉ crew በ VIP በኩል ነው አልፎ ወደ አውሮፕላኑ የገባው ማለት ነው። በ VIP በኩል አልፎ በኢትዮጵያ አየር መንገድ ወደ ለንደን ያመራው አርቲስት በአማራዎች የጅምላ መቃብር ላይ አማራዎችን ሊያስጨፍር ለቅዳሜ ደግሷል። በዚህም ኮንሰርቱ ቁጥሩ ቀላል የማይባል ሰው እንደተከፋ የተረዳው አርቲስት ያዘነበትን ሕዝብ አንጀት የሚበሉ ስንኞች ማዘጋጀቱን የደረሰ መረጃ ያመለክታል። የተነሳበት ተቃውሞ ማስታወቂያም ጭምር ሆኖለት በወገናችን መከራ ላይ ዳንኪራ መርገጥ የሚፈልጉ ተላላ አማራዎች በጣም በርካታ ትኬት እንደገዙት ሰምተናል። እንዲያም ሆኖ ግን በድሮን ሮኬትና በዲሽቃ ጥይት ሊንበረከክ ያልቻለው የአማራ ብሔርተኝነት አማራንን ማለት የጀመሩ የተወሰኑ ዲያስፖራዎችን ከማስተኛት ባለፈ በአማራ ብሔርተኝነት ላይ ቴዲ ቅንጣት ታክል ጉዳት ማድረስ አይቻለውም። ቴዲ አፍሮ ዲሽታ ጊና የናቀውን ገንዘብ ከመሰብሰብና የዶላር ጥሙን ከማርካት ባለፈ የወገኑ ደም ሲፈስ፣ አገር ስትፈርስ፣ ሰፈሩና ቤቱ ሲታረስ፣ ሀብትና ንብረቱ ሲወረስ ታዝቦ ሙሉ በሙሉ ከመጥፋቱ በፊት በማንነት የተደራጅቼ ራሴን መታደግ ይገባኛል ብሎ ወደ ትግል የገባውን አማራ የቴዲ ሙዚቃ ቀርቶ የአብይ ታንክና ዲሽቃ ማንበርከክ አልተቻለውም። ስለዚህ ቴዲ አፍሮ በነ ታማኝ በየነና ዓለም ፀሐይ ወዳጆ መካሪነት፣ በነ ዳንኤል ክብረት ግፊትና በነ ሰለሞን አዘጋጅነት እና ጋባዥነት ያዘጋጀው ኮንሰርት ከሚያስገኘው ጠቀሜታ ይልቅ ራሱ ላይ የሚያደርሰው ጉዳት ከባድ መሆኑን በመናገር የዛሬውን ዝግጅታችንን ስንቋጭ የጠለስቲዮ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን ታበረታቱ ዘንድ በመጋበዝ ነው። አመሰግናለሁ። አሳይ ደርቤ።